ገላትያ መጽሐፍ ምዕራፍ 3 ከቁጥር 6 እስቲ አብርሃምን አስቡ፣ እርሱ እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት። እንግዲህ እነዚያ የሚያምኑት የአብርሃም ልጆች እንደሆኑ አስተውሉ። መጽሐፍ እግዚአብሔር አሕዛብን በእምነት እንደሚያጸድቅ አስቀድሞ በማየት አሕዛብ ሁሉ በአንተ ይባረካሉ በማለት ወንጌልን ለአብርሃም አስቀድሞ አስታወቀ። ስለዚህም በእምነት የሆኑቱ የእምነት ሰው ከሆነው ከአብርሃም ጋር ብሩካን ናቸው። ሕግን በመጠበቅ የሚተማመን ሁሉ ከእርግማን በታች ናቸው። በሕግ መጻሕፍት የተጻፈውን ሁሉ የማያደርግ የተረገመ ነው ተብሎ ተጽፏልና። ጻድቅ በእምነት ይኖራል ስለተባለ ማንም በእግዚአብሔር ፊት በሕግ እንደማይጸድቅ ግልጽ ነው። ሕግ በእምነት ላይ የተመሰረተ አይደለም። ነገር ግን ሕግጋትን የሚፈጽም ሰው በእርሱ በሕይወት ይኖራል ተብሏል። በእንጨት ላይ የሚሰቀል ሁሉ የተረገመ ነው ተብሎ ስለተጻፈ ክርስቶስ ስለኛ እርግማን ሆኖ ከሕግ እርግማን ዋጅቶናል። ለአብርሃም የተሰጠው በረከት በክርስቶስ ኢየሱስ ለአሕዛብ እንዲደርስ ዋጅቶናል። ይኸውም በእምነት የመንፈስን ተስፋ እንድንቀበል ነው ይላል። እንጸልያለን። እግዚአብሔር ሆይ አንተ የፍጥረታት ሁሉ ባለቤትና ገዢ ነህ። ደግሞ ፍጥረትን በመፍጠር ብቻ ያቆምክ አምላክ አይደለህም። ፍጥረትን እስከዛሬ የመገብክ የተንከባከብክ እዚህ ድረስ አድርሰሃል። እኛም ደግሞ የአንተ የፍጥረት አካል ነን። የአንተ የፍጥረት አካል መሆን ብቻ ሳይሆን በአንተ መግቦት ሕይወታችን፣ ጤናችን ቀጥሏል። ስለዚህም እጅግ አድርገን እናመሰግንሃለን። ደግሞ ውድ በሆነው በልጅህ በኢየሱስ ክርስቶስ ስቃይና ሞት አማካኝነት ካንተ ጋር የማይዘነጋ የማንረሳው ዘውትር የምናስታውሰውን ህብረት ስለሰጠህን እጅግ አድርገን እናመሰግንሃለን። ደግሞ መንፈስ ቅዱስ በእኛ መካከል በእኛ ውስጥ ሆኖ actively እንድንቀደስ እየሰራ ራስ ወደ ሆነ ወደ ክርስቶስ ደግሞ ማደግ እንድንችል ጸጋን እያደለን በሰጠንም ጸጋ ደግሞ አንዳችን ሌላችንን ማነጽ እንድንችል እያገዘን እያበረታን ስላለ እጅግ አድርገን እናመሰግንሃለን። ደግሞም እግዚአብሔር ሆይ ከዚህ ዓለም ተላቀን ያንተን መንግስት የምንናፍቅበትን ደግሞ ጸጋ እንድታበዛልን እንለምንሃለን። ያንተ መንግስት እስኪመጣ ድረስ ደግሞ እግዚአብሔር ሆይ አንተን በመፍራት መኖር እንድንችል እንድትረዳን እንለምንሃለን። ቃልህን ደግሞ ከፍተናል። ቃልህን ስናገር በጥንቃቄ በማስተዋል መናገር እንድችል እንድትረዳኝ ለሚሰሙትም ደግሞ ማስተዋልን ትሰጣቸው ዘንድ እለምንሃለሁ። ጸሎታችንን ሁሉ ደግሞ ውድ በሆነው በልጅ በኢየሱስ ክርስቶስ በኩል ስለምትቀበለን እናመሰግንሃለን። በኢየሱስ ክርስቶስ ስም አሜን። ከቁጥር 6 እስከ 14 ያለውን ነው የምንማረው። የምንማርበት ርዕስ ከእምነት የሆነ በረከት እና ከሕግ ስራ የሆነ እርግማን በሚል እንማራለን። አስቀድሞ በነበረው ባለፈው ሳምንት በተማርነው ትምህርት ከቁጥር 1 እስከ 5 ጳውሎስ ልምምዳቸው ላይ ተመስርቶ argue ሲያደርጋቸው እንደነበረ እናውቃለን። መንፈስን የተቀበሉት በሕግ ስራዎች ነው ወይስ በማመናቸው ብሎ ይጠይቃቸዋል። ከዛ ደግሞ እግዚአብሔር በእናንተ ታምራትን የሚሰራው በማመናችሁ ነው ወይስ የሕግ ስራዎችን በመስራታችሁ ብሎ በተደጋጋሚ የእነሱን ልምምድ experience እያነሳ ከዛ rhetorical question ነው፣ መልሱ በራሱ በጥያቄ ውስጥ ማግኘት የምንችለው ነው። ያለነሱ ስራ እግዚአብሔር መንፈስ ቅዱስን እንዴት እንዳወረደ ለማየት ሞክረን ነበር። በእነዚህ አምስት ቁጥሮች ውስጥ ትላንት ባለፈው ሳምንት ባየነው ስድስት ጥያቄዎችን ይጠይቃቸዋል። ደግሞ ዛሬ ከቁጥር 6 እስከ 10 ባለው ደግሞ ስድስት የመጽሐፍ ቅዱስ ምንባቦችን እያነሳ ማለትም የብሉይ ኪዳን text ኦችን አንስቶ ከልምምድ ባለፈ doctrinal ወይም ደግሞ ከመጽሐፍ ቅዱስ ደግሞ ተነስቶ ሙግት ሲያቀርብ እናያለን። ከልምምዳቸው ተነስቶ ሙግት ያቀርባል። ከመጽሐፍ ቅዱስ ተነስቶ ሙግት ያቀርባል ማለት ነው። ስለዚህ ዛሬ ሙግቱን አንድ ባንድ ለማየት እንሞክራለን። ከቁጥር 6 እስከ 9 ባለው ከእምነት የሆነው በረከት ምን እንደሚመስል ለማሳየት ይሞክራል። ከቁጥር 10 ደግሞ እስከ 14 ከሕግ ስራዎች የሆኑ ደግሞ እርግማኖች ምን እንደሚመስሉ ያሳየናል። እና በዚህ context ውስጥ ደግሞ ሁለት ነገር ነው ጳውሎስ ሊያሳየን የሚፈልገው። አንድ ሰው በክርስቶስ ኢየሱስ ሲያምን የአብርሃምን በረከት ተካፋይ ይሆናል። በክርስቶስ ኢየሱስ ካላመነ ደግሞ በሕግ ስራዎች በኩል ደግሞ የሚጠብቀውን እርግማን ደግሞ ተካፋይ ይሆናል። ስለዚህ ሰው ወይ በበረከት ውስጥ ይሆናል ወይ በእርግማን ውስጥ ይሆናል። So በክርስቶስ ኢየሱስ የሚያምኑ በሙሉ ከእርግማን ነፃ ወጥተው የበረከቱ ተካፋዮች ይሆናሉ። በክርስቶስ ኢየሱስ ያላመኑ ሰዎች ደግሞ ሁሉም አንድም ሳይቀር በእግዚአብሔር እርግማን ውስጥ ይወድቃሉ። ስለዚህ ወይ መረገም ወይ መባረክ እንጂ አማካይ space የለውም። ስለዚህ ሰው ከእግዚአብሔር እርግማን ለማምለጥ ከፈለገ ብቸኛው መንገድ ክርስቶስ ኢየሱስ እንደሆነ አድርጎ ያቀርብልናል ማለት ነው። ይሄንን ደግሞ ከቁጥር 6 ጀምሮ ቃል በቃል እና ደግሞ ቁጥር በቁጥር ለመመልከት እንሞክራለን። ቁጥር 6ን እናነባለን። ቁጥር 6 እስቲ አብርሃምን አስቡ፣ እርሱ እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት ይላል። በዚህ ቁጥር ውስጥ የሚቀበሉትን ሰው የሚያምኑትን ሰው ያመጣና በሚቀበሉት ሰው ሙግት ያቀርባል። ይሄ በጣም ጠንካራ አካሄድ እንደሆነ አስባለሁኝ። እናምነዋለን፣ እንከተለዋለን፣ የእምነት አባታችን ነው፣ ከኛ በፊት የነበረ ከእግዚአብሔር ጋር ጥሩ ግንኙነት ያለው ነው ብሎ የሚያስቡትን ሰው በሱ ስር ነው የምንመራው፣ በሱ ስር ነው የምንተዳደረው ብሎ የሚያስቡትን ሰው mention አድርጎ እነሱ በሚቀበሉት ነገር ሙግት ማቅረቡ ጳውሎስ ምን ያህል ጠንካራ ተሟጋች መሆኑን ያሳየናል። እና እግዚአብሔር አብርሃምን እስቲ አስቡት ይልና ይሄ አብርሃም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት ይላል። ስለዚህ ምን እያለ ነው ጳውሎስ? አብርሃም በእግዚአብሔር ፊት የጸደቀው በሕግ ስራዎች አይደለም እያለ ነው። አስቀድሞ ካቀረበው ሙግት አንጻር አብርሃም በእግዚአብሔር ፊት ጽድቅን ያስገኘለት እምነቱ ነው እንጂ ስራው አይደለም ብሎ ይላል። ለምንድን ነው ጳውሎስ ይህንን ሙግት ማቅረብ ያስፈለገው? ሊያን ሞሬስ እንደሚለው ከ66ቱ መጽሐፍ ውጪ ያሉ የአይሁድ መጽሐፎች እንደሚያሳዩት አብርሃም የጸደቀው ፍጹም የሆነ ሕግን ታዞ በስራው በኩል ነው እግዚአብሔር ጻድቅ አድርጎ የቆጠረለት ብለው ስለሚያስቡ ነው። ስለዚህ እነዚህም ተሟጋቾች Judaizers አብርሃም ሊጸድቅ የቻለው በስራው ነው ብለው ሙግት እያቀረቡ ነው ማለት ነው። ስለዚህ የነሱ context ይዞ ይመጣና no አብርሃም የጸደቀው እግዚአብሔርን በማመኑ ነው ይላል። ይህን ሲል የመጽሐፍ ቅዱስ ክፍል ተጠቅሞ ነው። ዘፍጥረት መጽሐፍ ምዕራፍ 15 ቁጥር 6 ላይ አብርሃም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት ይላል። ይሄ ማለት ምን ማለት ነው? አብርሃም ልጁ ይስሐቅን ለመሰዊያ ያቀረበው ዘፍጥረት መጽሐፍ ምዕራፍ 22 ላይ ነው። ወይም በ obedience ኡ አይደለም፣ ወይም ደግሞ ለእግዚአብሔር መታዘዙን ሲያሳይ አይደለም እግዚአብሔር ጻድቅ ነህ ያለው ዘፍጥረት 15 ቁጥር 6 ላይ ነው። እርሱ ብቻ አይደለም፣ አብርሃም ከመገረዙ አስቀድሞ ነው እግዚአብሔር አብርሃም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት የሚለው ቃል የተጻፈው። ስለዚህ አብርሃም ስራ ከመስራቱም አስቀድሞ ከመገረዙም አስቀድሞ እግዚአብሔርን በማመኑ እነዚህ መገረዝና የሕግ ስራዎች ሳይጨመሩ ጻድቅ ሆኖ ተቆጥሮለታል ይላል። ያለ እነዚህ ነገሮች አብርሃም ጻድቅ ነበር ብሎ ያቀርባል። ሮሜ ላይም ይህንን ሙግት በተደጋጋሚ ያቀርባል። ምዕራፍ 4 ላይ አብርሃም ጽድቅን የተቀበለው ከመገረዙ በፊት ነው ወይስ ከተገረዘ በኋላ ብሎ ይላል። ከመገረዙ በፊት ነው ጻድቅ ሆኖ የተቆጠረው ይላል። ይሄም ምንን ያሳየናል? አሁን ለመጽደቅ ያስፈልጋል ብሎ እያቀረቡ ያሉት ሙግት በሙሉ ከአብርሃም በተቃራኒ መንገድ የሆነ ጉዞ እንደጀመሩ የሚያሳይ ነው። ታዲያ አብርሃም በእምነቱ ከጸደቀ፣ በመገረዝ ካልጸደቀ፣ በሕግ ስራዎች ካልጸደቀ እናንተ ለመጽደቅ የሕግ ስራዎችና መገረዝ ያስፈልጋል የምትሉት ለምንድን ነው ብሎ እየተሟገተ ነው ጳውሎስ። የዘፍጥረት 15 ቁጥር 6ን አውድ ካየን እግዚአብሔር hope ለአብርሃም ይሰጣል። አብርሃም በሰጠው hope እግዚአብሔር ለአብርሃም በሰጠው hope ላይ አብርሃም እግዚአብሔርን ያምናል። ደግሞ ይሄም ጽድቅ ሆኖ ይቆጠርለታል ማለት ነው። በዛ ክፍል context አብርሃምን እንደምናየው እግዚአብሔር promise ሲገባለት እንስሶችን ይከፍልና በተከፈለው እንስሳ መካከል አብርሃም ከባድ እንቅልፍ እንዲተኛ ያደርግና በዛ በተከፈለው እንስሳ መካከል እግዚአብሔር ሲያልፍ ነው የምናየው። ይሄ ደግሞ ብሉይ ኪዳን ላይ የምናየው ኪዳን ሲገቡ ከዚህ በፊት አቤኔዘር አስተምሮናል፣ ኪዳናትን ሲያስተምረን ነበርና በተከፈለው እንስሳ መካከል ሁለቱ አካላት ኪዳን የሚሰጠውም ኪዳን ተቀባዩም ያልፋሉ እና በዛ በተከፈለው እንስሳ መካከል ሁለቱም አካላት ሲያልፉ ይሄንን ኪዳን እኔ ባልፈጽም፣ ለገባሁት ኪዳን እኔ ታማኝ ባልሆን እንደዚህ እንስሳ ልከፈል የሚል ስምምነት ነው የሚያደርጉት። So አብርሃም በዚህ ኪዳን ውስጥ አልፎ ቢሆን ኖሮ እግዚአብሔር ለሰጠው promise በሙሉ አብርሃም faithful የመሆን ግዴታ ይኖርበታል። Faithful ሆኖ ካልተገኘ ደግሞ የዛ ኪዳን ተስፋ ተፈጻሚነት አይኖረውም። ግን አብርሃም ተኝቶ ነበር። በተከፈለው እንስሳ መካከል ደግሞ እግዚአብሔር ነው ያለፈው። ይሄ ምንን ያሳየናል? አብርሃም የእግዚአብሔር ተስፋ እንዲፈጸም ምክንያት መሆን አይችልም።
አንደኛ የእግዚአብሔር ተስፋ እንዲፈጸም ደግሞ ያዋጣው ነገር የለም፣ ምክንያቱም እሱ ተኝቶ ነበር። ግን ደግሞ በተከፈለው እንስሳ መካከል እግዚአብሔር ብቻ ነው ያለፈው። ይሄ ደግሞ ምንን ያሳየናል? እግዚአብሔር ለገባው ተስፋ የአብርሃም መውደቅና መነሳት እንደማያስቀረው የሚያሳይ ነው። ስለዚህ እግዚአብሔር ለሰጠው ተስፋ እግዚአብሔር በራሱ ፈጻሚ እና ታማኝ እንደሆነ የሚያሳይ ነው። ስለዚህ እግዚአብሔር ለሰጠው ተስፋ አብርሃም አማኝ ነበር። ይሄ እምነቱ ደግሞ ጽድቅ ሆኖ ተቆጠረለት ይላል። ተቆጠረለት imputation ወይም imputed righteousness ን ከዚህ ክፍል ብዙ መረዳት እንችላለን። Imputation የምንለው ቀጥታ የአማርኛ ትርጉሙ ማላከክ ማለት ነው። ማለትም እኔ የሆነ ጥፋት አጥፍቼ ዮኒ ነው ያጠፋው ብዬ ብል የኔን ጥፋት ለሱ እያደረግኩኝ ነው። ስለዚህ ጉዳዩን በትክክል ያላስተዋለ ሰው እኔ በሱ ሳላክክ እሱ ላይ ነው ፍርዱን የሚያደርገው። ስለዚህ ማላከክ ነው። ይሄ በአሉታዊ sense ነው። በአዎንታዊ sense ደግሞ የአብርሃም እግዚአብሔርን አምኖ ጽድቅ ሆኖ የተቆጠረለት ምንድን ነው የሚለውን ለማየት እንሞክራለን። ይሄ መቆጠር የሚለው የኛ ያልሆነ ነገር የኛ እንደሆነ ተደርጎ ሲቆጠር፣ እኛ ያልሰራነው ነገር እኛ የሰራነው ነገር ተደርጎ ሲቆጠር ማለት ነው። ይሄ concept መጽሐፍ ቅዱስ ላይ በብዙ ቦታ ተገልጾ እናገኛለን። መቆጠር የሚለው ማለት ነው። ሁለተኛ ሳሙኤል መጽሐፍ ምዕራፍ 19 ቁጥር 19 ላይ እንዲህ አለ፣ ጌታዬ በደሌን አይቁጠርብኝ ይላል። በድሏል፣ ደግሞ በደሌን አይቁጠርብኝ ይላል። በደል እንዳልበደለ ተደርጎ እንዲታሰብ ማለት ነው። ንጉሴም ጌታዬ ከኢየሩሳሌም በመጣው ዕለት የፈጸሙትን ስህተት እርሳው ከአእምሮዬም አውጣው ይላል። አድርጓል፣ ግን ደግሞ እንዳልተደረገ count እንዲደረግ ነው ልመናው። ኢዮብ መጽሐፍ ምዕራፍ 13 ቁጥር 4 ላይ ፊትህን ለምን ትሰውራለህ? እንደ ጠላትስ ለምን ትቆጥረኛለህ? ይላል። ጠላት አይደለም ኢዮብ ለእግዚአብሔር፣ ግን ደግሞ እንደ ጠላትህ ለምን ትቆጥረኛለህ? ያልሆነውን እንደሆነ አድርጎ መቁጠር ማለት ነው። መዝሙር መጽሐፍ ምዕራፍ 32 ቁጥር 2 ላይ እግዚአብሔር ኃጢአቱን የማይቆጥርበት ይላል። ኃጢአቱን የማይቆጥርበት በመንፈሱም ሽንገላ የሌለበት ሰው እርሱ ብሩክ ነው ይላል። ኃጢአት ሰርቷል፣ እግዚአብሔር ግን ኃጢአቱን አይቆጥርም። ማለትም ኃጢአት እንዳልተደረገ ተደርጎ ነው በእግዚአብሔር ዘንድ የሚታሰበው። የሱ የሆነ ነገር የሱ እንዳልሆነ ወይም ደግሞ የሱ ያልሆነ ነገር የሱ እንደሆነ ተደርጎ መቁጠር ማለት ነው። ይሄኛው ጳውሎስ በሚጽፍበት ዘመን የዚህ ቃል ትርጉም አንድ ሰው በግል አካውንቱ ወይም ደግሞ በህጋዊ በሆነ የሂሳብ መዝገብ ውስጥ የሌላ ሰው ገንዘብ ለሱ ሲጨመርለት ማለት ነው። ይሄ ተቆጠረለት የሚለው ቃል ጥቅም ላይ የሚውለው ወይም በሌላ አባባል በዚህ ዘመን ከወሰድነው የኔ አባት በእኔ account ውስጥ ገንዘብ ሲያስቀምጥልኝ ማለት ነው። የኔ አባት እስካሁን አስቀምጦልኝ አያውቅም። ጥሩ ምሳሌ አይደለም ማለት ነው። የኔ አባት በእኔ account ውስጥ ገንዘብ ቢያስቀምጥ የለፋው አባቴ ነው። ገንዘቡን ለማግኘት የሚያስከፍለውን ዋጋ በሙሉ የከፈለው እርሱ ነው። እና ደግሞ ይህንን ገንዘብ ለማግኘት ወደ ላይም ይሁን ወደ ታችም መውጣት አለ። ይሄን ልፋት የሰራው የኔ አባት ነው። ግን ደግሞ የኔ አባት የኔ account ላይ ገንዘቡን ሲያስቀምጥ የባንኩ ባለቤት ወይም ደግሞ ባንኩ ገንዘቡ የኃይለ ሚካኤል ነው ብሎ አይደለም የሚቆጥረው፣ የተካ ነው ብሎ ነው የሚቆጥረው። ልክ እንደዚሁ እኛ በክርስቶስ ኢየሱስ ስናምን የለፋው፣ ዋጋ የከፈለው፣ የተዋረደልን፣ እስከ መስቀል ሞት ድረስ የሞተ፣ ደግሞ ሕጉን ያለ ነቀፋ ታዞ የኖረልን ክርስቶስ ኢየሱስ ነው። የክርስቶስ ኢየሱስ ጽድቅ ደግሞ ለኛ count ሲደረግ እግዚአብሔር እኛን ጻድቅ ናችሁ ብሎ ይቆጥራል ማለት ነው። አብርሃም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት ሲል በዚህ concept ነው ማለት ነው። ይሄንን ከአዲሱ ኪዳን ስርዓት ጋር ኋላ ላይ አያይዘን ለማየት እንሞክራለን። የአብርሃም ያልሆነ ጽድቅ ለአብርሃም ሆነ። እንደምናውቀው አብርሃም ጣዖት አምላኪ የነበረ ሰው ነው። ያው ኦርቶዶክስ ቤተክርስቲያን ድሮም አብርሃም ጣዖት በሚያመልክ ሰዓት ይበሳጭ ነበር ብለው ይላሉ። በጣም nonsense የሆነ ነገር ነው። ያህዌ የሚባል አምላክ ሳይኖር ያህዌ ባለመመለኩ የሚበሳጭ ሰው እየፈጠሩ ነው እዚህ ጋር። ያ ማለት አስቦ ስለሌለ ነገር በአብርሃም አእምሮ ስር የሌለ ነገር እንዴት ለሌለ አካል ለሌለ አምላክ እንዴት መስዋዕት አይቀርብም፣ እንዴት አይመለክም ብሎ እንደመከራከር ማለት ነው። ግን አብርሃም እግዚአብሔር ለሱ ከመገለጡ አስቀድሞ አልተገለጠም ነበር። ስለ እግዚአብሔር የሆነ እውቀት አልነበረውም። ጣዖት የሚያመልክ ነው። በዙሪያው ጣዖት አምላኪዎች ብቻ ነበር ያሉት። ይሄ ጣዖት አምላኪ የነበረ ሰው ነው እግዚአብሔርን በማመኑ ጣዖት አምላኪ ተደርጎ ሳይሆን የተቆጠረው ጻድቅ ሆኖ ነው የተቆጠረው። ከዛ ቁጥር 7 ላይ እንግዲህ እነዚያ የሚያምኑት የአብርሃም ልጆች እንደሆኑ አስተውሉ ይላል። ይህ የቁጥር 6 ምክንያታዊ ድምዳሜ እያስቀመጠልን ያለው ጽድቅ የሚገኘው በእምነት በኩል ነው፣ በሕግ ስራ አይደለም ብሏል አስቀድሞ። ከዛ ደግሞ አብርሃምን እንደ ምሳሌ ያነሳል። አብርሃም ሳይገረዝ የሕግ ስራዎችን ሳይፈጽም እግዚአብሔርን በማመኑ ብቻ ጽድቅ ሆኖ ተቆጠረለት። ታዲያ እኛ አብርሃምን የምንከተል ሰዎች ደግሞ ተከታዮች የሚያደርገን ምንድን ነው የሚለውን ደግሞ ያነሳል። በመገረዝ እንጸድቃለን በማለታችን ነው? የሕግ ስራዎችን በመስራታችን እንጸድቃለን በማለታችን ነው? ወይስ እንደ አብርሃም በሱ መንገድ እሱ እግዚአብሔርን አምኖ እንደጸደቀ እኛም አምነን በመጽደቃችን ነው የሚል ጥያቄ በውስጡ አለው። ድምዳሜው ደግሞ እንግዲህ እነዚያ የሚያምኑት የአብርሃም ልጆች እንደሆኑ አስተውሉ ይላል። አእምሯቸውን እያነሳሳ ነው ወይም ደግሞ ማስተዋል እንዲችሉ በር እየከፈተላቸው። ስለዚህ እንደ አብርሃም እግዚአብሔርን የሚያምኑ እና ደግሞ እግዚአብሔርን በማመናቸው ጽድቅን የሚያገኙ ሁሉ የአብርሃም ልጆች ናቸው እያለ ነው። የሚያምኑ የአብርሃም ልጆች ናቸው ሲል ልጅ ሁል ጊዜ ከመወለድ ጋር ብቻ የተያያዘ አይደለም፣ የግብር የባህሪ መመሳሰልንም የሚያሳይ ነው። ግን ለምንድን ነው እነዚህ ሰዎች የአብርሃም ልጆች ናቸው እንዲል ያስፈለገው? እኚህ ሰዎች Judaizers ሕግን በመጠበቅ ብቻ አይደለም፣ በመገረዝ ብቻ ሳይሆን ከአብርሃምም በስጋ መወለድ ያስፈልጋል በእግዚአብሔር ዘንድ ጽድቅን ለማግኘት። ከአብርሃም ደግሞ በስጋ ካልተወለድን ይህንን ጽድቅ ለማግኘት መገረዝ አለብን። መገረዝ ብቻ ሳይሆን የሕግ ስርዓቶችን በሙሉ መፈጸም አለብን የሚል ተከታይ ቅደም ተከተል አላቸው። ስለዚህ የአብርሃም ልጅ በመሆንም ነው ጽድቅ የሚገኘው ብሎ ያስባሉ። ከዛ እሱን ደግሞ ጳውሎስ ሙግት ያቀርባል። የአብርሃም ልጅ መሆን ማለት በስጋ መወለድ ሳይሆን እንደ አብርሃም ተመሳሳይ አይነት ግብር ያላቸው ሰዎች ናቸው ይላል። ከግብር ጋር ተያይዞ ልጅነትን መጽሐፍ ቅዱስ በብዙ ቦታ ያስቀምጣል። ለምሳሌ ዮሐንስ ወንጌል ምዕራፍ 8 ቁጥር 44 ላይ እናንተ የአባታችሁን ዲያብሎስ ናችሁ ይላል። ፈሪሳውያንን እናንተ የአባታችሁ ዲያብሎስ ናችሁ፣ የአባታችሁን ፍላጎት ለመፈጸም ትሻላችሁ። እንግዲህ ሰይጣን ግብረ ስጋ ግንኙነት አድርጎ የወለዳቸው ማለት ሳይሆን ከሰይጣን ፍላጎት ጋር ተመሳሳይ ፍላጎት ስላላቸውና እሱ የሚፈጽመውን ድርጊት እነሱም የሚፈጽሙ በመሆናቸው ነው። ከዚያ የአብርሃም ልጅነት ደግሞ የስጋ ልጅነት እንዳልሆነ ጳውሎስ በሮሜ 9 ላይ ሰፋ አድርጎ ሙግት ያቀርባል። ሮሜ መጽሐፍ 9 ቁጥር 6 ላይ ነገር ግን የእግዚአብሔር ቃል ተሽሯል ማለት አይደለም፣ ከእስራኤል የተወለደ ሁሉ እስራኤላዊ አይደለምና ከአብርሃምም ዘር ስለሆኑ ሁሉ ልጆቹ አይደሉም። ይልቁንም ትውልድ በይስሐቅ በኩል ይጠራልሃል እንደተባለ ነው። ይህም ማለት የእግዚአብሔር ልጆች የተባሉት የስጋ ልጆች አይደሉም፣ ነገር ግን የአብርሃም ልጆች የተባሉት የተስፋው ልጆች ናቸው ብሎ ሙግት ያቀርባል። ይህንን ሙግትን ደግሞ ሰፋ ሲያደርግ ከአብርሃም የተወለዱ ሁለቱን ልጆች ያነሳል። አብርሃም ከአጋርና ከሳራ ሁለት ልጆች ወልዷል፣ ይስሐቅና እስማኤል። ግን ደግሞ ሁለቱም የአብርሃም ልጆች ቢሆኑም እግዚአብሔር ኪዳን የገባው ከአብርሃም ከተወለደው ሁሉ ጋር ሳይሆን ከይስሐቅ ጋር ነው ይለናል። You see እስማኤልም ከአብርሃም ነው የተወለደው፣ ይስሐቅም ከአብርሃም ነው የተወለደው። ግን ደግሞ እግዚአብሔር ኪዳን የገባው ከይስሐቅ ጋር ነው፣ ከተወለዱት ሁሉ ጋር አይደለም። እሱ ብቻ አይደለም፣ ሙግቱን በጣም zoom ያደርገዋል። ኪዳን ከገባውም ከይስሐቅ ጋር ብቻ ሳይሆን ይስሐቅ ከርብቃ ሁለት ልጆችን ወልዷል፣ ያዕቆብንና ኤሳውን። ግን ደግሞ ያዕቆብን ወዶ ኤሳውን ጠልቷል ይላል። ስለዚህ የአብርሃም ልጅነት የሚባለው ከመወለድ ጋር ብቻ የተያያዘ አይደለም፣ ከእግዚአብሔር ምርጫ ጋር የተያያዘ ነው። ወይም ደግሞ አብርሃም እግዚአብሔርን አምኖ እንደጸደቀ እነዚህም ሰዎች በክርስቶስ ኢየሱስ አምነው መጽደቅ ሲችሉ የአብርሃም ልጆች ይሆናሉ ማለት ነው። ስለዚህ ሙግቱን ምን ያደርጋል? በስጋ መወለድ የአብርሃም ልጅ እንድንሆን ምክንያት አይሆንም። መገረዝን መፈጸም ለመጽደቅ ምክንያት አይሆንም። የሕግ ስራዎችን በመፈጸም ለመጽደቅ ምክንያት አይሆንም። ለምን? አብርሃም ያለ እነዚህ ነገሮች ጸድቋል። ከዛ ደግሞ እኛም የሱ ወገን የምንሆነው እንደ አብርሃም አይነት ተመሳሳይ ድርጊት ስናደርግ ነው። ተመሳሳይ የሆነን ድርጊት ከኛ አስቀድሞ የነበረን ሰው ሲያደርግ አባት ያደርገዋል። ከሱ ደግሞ ተከትሎ የሚያደርጉትን ደግሞ ልጆች ያደርጋቸዋል። በዚህ sense ነው የአብርሃም ልጆች ናችሁ የሚለው።
ከዛ ቁጥር 8 መጽሐፍ እግዚአብሔር አሕዛብን በእምነት እንደሚያጸድቅ አስቀድሞ በማየት አሕዛብ ሁሉ በአንተ ይባረካሉ በማለት ወንጌልን ለአብርሃም አስቀድሞ አስታወቀ ይላል። አሕዛብ ሁሉ በአንተ ይባረካሉ ሲል አይሁድን አያጠቃልልም ማለት አይደለም። አሕዛብ የሚለው ቃል እዚህ ጋር ጥቅም የዋለው Gentiles በሚለው ሳይሆን nation በሚለው፣ ማለትም እግዚአብሔር ለአብርሃም አስቀድሞ ይህንን ተስፋ ሲሰጥ እስራኤል የሚባል ማህበረሰብ አልነበረም። የተለየ ደግሞ አሕዛብ የሚባል ማህበረሰብ አልነበረም። ከያዕቆብ በኋላ ነው እስራኤል የሚባልና ከአብርሃም ከተወለዱ ሰዎች ውጪ አሕዛብ ተብሎ መጠራት የጀመሩት። ዘፍጥረት ምዕራፍ 12 ላይም ደግሞ የምድር ሕዝቦች ሁሉ በአንተ ይባረካሉ ይላል። ስለዚህ አሕዛብ ሲል አይሁድን የማያካትት አይደለም። በዚህ ክፍል አውድ አይሁድም ሆነ አሕዛብ እንደ አብርሃም ተመሳሳይ እምነት ከያዙ ያ የዛ በረከት ተካፋዮች ይሆናሉ እያለ ነው። ስለዚህ አሕዛብ በአንተ ይባረካሉ፣ ሕዝቦች ሁሉ በአንተ ይባረካሉ ማለት ነው። በዚህ ክፍል በረከት ምንድን ነው? በረከት የሚለው ቃል ትንሽ መብራራት የሚፈልግ ነው። በተለይም ቁጥር 13 ላይ ይህንን ሰፋ አድርጌ ለማብራራት እሞክራለሁ። ግን ደግሞ አሁን በእኛ ዘመን በረከት ብለን ከምንጠራው ትርጉም የተለየ ትርጉም ነው። በኋላ ላይ እናያለን። ያው እኛ በረከት ብለን የምንጠራው የተሻለ ሀብት፣ ገንዘብ፣ ቤት መያዝ ነው። ለእነ አብርሃም ደግሞ interpret የሚያደርጉ ሰዎች በተሳሳተ መንገድ ብዙ ከብቶችን ማግኘት ነው በረከት ተብሎ የሚታሰበው እሱ ነው። ግን እሱ አይደለም። ኋላ ላይ በደንብ እናየዋለን። ደግሞ መጽሐፍ ቅዱስ በረከትን የሚያይበት መንገድ ከዚህ የተለየ ነው። የሎዶቅያን ቤተክርስቲያን ካያችሁ ባለጠጋ ነኝ ትያለሽ፣ ነገር ግን ምንም የሌለሽ እውር፣ የተራቆትሽ ድሃም ነሽ ብሎ ይላታል። እነዛ የሎዶቅያ ሰዎች እንደምናውቀው ገንዘብ ያላቸው የሀብት ችግር የሌለባቸው ናቸው። ግን ደግሞ ድሃ ነሽ ይላታል። ድህነትን እና ብልጥግናን መጽሐፍ ቅዱስ የሚያብራራው ከዛ side ነው ብዬ አላስብም። በእርግጥ እግዚአብሔር በእነዚህ ነገሮች ሊባርከን እንደሚችል ብናምንም፣ ስለዚህ አሕዛብ በአንተ ይባረካሉ ብሎ ተስፋን ይሰጠዋል። ደግሞ አሕዛብ በአንተ ይባረካሉ የሚለው ወንጌል ነው ይላል። ይሄን ወንጌል ደግሞ ለአብርሃም እግዚአብሔር አስታወቀ ይላል። ወንጌል ሰባኪ ነው እግዚአብሔር፣ ወንጌላዊ አይደለም። እኛ ዘመን እንደምናስበው ወንጌሉን ለፍጥረት በመግለጽ የሚታወቅ፣ ወንጌሉን ለፍጥረት በማብሰር የሚታወቀው አካል ራሱ እግዚአብሔር ነው እና ይሄ ወንጌል መጽሐፍ ቅዱስ የሚያያይዝልን ከመጽደቅ ጋር ተያይዞ ነው። ወደ ታችም እናየዋለን። ሰው በኃጢአት ምክንያት ከራስ ከእግዚአብሔር ከተለያየ በኋላ ወደ እግዚአብሔር መቅረብ የሚችልበት potential አልነበረውም ወይም ብቃት አልነበረውም። ከእግዚአብሔር የራቀ ቢሆንም ግን ደግሞ እግዚአብሔር በሰጠው ተስፋ አማካኝነት በክርስቶስ ኢየሱስ ወደ ራሱ እንደሚስብ ተስፋ ሰጥቷቸው ነበር። ይህንን ተስፋ ወንጌል ብሎ ይጠራል። ወንጌል ለአብርሃም ተሰብኮ ነበር። ፍጥረት ከእግዚአብሔር ተለያይቶ እንዳለ አይቀጥልም፣ እመልሰዋለሁ የሚል promise ሰጥቶት ነበር። እርግማንና በረከትን በደንብ ቁጥር 13 ላይ ስለምናይ እንለፈው። ቁጥር 10፣ ቁጥር 9 ስለዚህም በእምነት የሆኑቱ የእምነት ሰው ከሆነው ከአብርሃም ጋር ብሩካን ናቸው ይላል። ይሄ ልክ ቁጥር 6 ጨርሶ ቁጥር 7 ላይ ድምዳሜ ላይ እንደመጣ ልክ እንደዚሁ አሕዛብ በአንተ ይባረካሉ የሚለው ተስፋ እግዚአብሔር ለአብርሃም እንደሰጠውና ያ ወንጌል እንደሆነ ከነገረ በኋላ ቁጥር 9 ላይ ስለዚህም ድምዳሜ ምንድነው? በእምነት የሆኑቱ የእምነት ሰው ከሆነው ከአብርሃም ጋር ብሩካን ናቸው ይላል። ሐሳቡን የቋጠረ ነው። በእምነት መሆን የአብርሃም ዘር ያደርጋል። የአብርሃም ዘር መሆን ደግሞ የአብርሃምን በረከት ተካፋዮች እንድንሆን ያደርገናል። ስለዚህ የአብርሃም ዘር የምንሆነው እንደ አብርሃም በማመን ነው። አብርሃም ደግሞ አምኖ በረከትን ከተቀበለ በረከትን ለሚያምኑ ሁሉ ይቀበላሉ የሚል ድምዳሜ ሊደርስና ቀጥሎ ከዚህ በረከት ተቃራኒ ያለውን ነገር ደግሞ ያሳየናል። ቁጥር 10 ሕግን በመጠበቅ የሚተማመን ሁሉ ከሕግ ከእርግማን በታች ናቸው፣ በሕግ መጻሕፍት የተጻፈውን ሁሉ የማያደርገው የተረገመ ነው ተብሎ ተጽፏል። እዚህ ጋር ሕግን በመጠበቅ የሚተማመን ሁሉ ከእርግማን በታች ነው ይላል። ሁለት አይነት እርግማንን ነው በዚህ በገላትያ ውስጥ እያስቀመጠልን ያለው። ምዕራፍ 1 ላይ ሐሰተኛ አስተማሪዎችን በተመለከተ ከትምህርታቸው የተነሳ የተረገሙ ይሁን ይላቸዋል። ደግሞ አሁን ደግሞ በመቀጠል በዛ ስህተት ትምህርት ውስጥ ተይዘው ለመጽደቅ የሕግ ስራዎች ያስፈልገናል ለሚሉ ሁሉ ደግሞ ይሄ እርግማን አያመልጣቸውም። የሚያስተምሩ ብቻ ሳይሆን ይህንን ትምህርት የሚይዙ ሰዎች በሙሉ ከዚህ ከሕግ እርግማን ማምለጥ አይችሉም ይላል። የመጀመሪያው too broad ማለት ሰፋ ያለ ሐሳብ ነው ምዕራፍ 1 ላይ ያለው። አሁን ደግሞ ያጠበውና ሕግን ለመጠበቅ መሞከር እርግማን ያመጣል። ለምን? በሕግ መጽሐፍት የተጻፈውን ሁሉ የማያደርግ የተረገመ ነው ይላል። ሕግን አለመጠበቅ እርግማን ያመጣል። ምክንያቱ እኔ እዚህ ጋር የሚመስለኝ ተመልሶ ራሱን ቃል እየደገመ አይደለም። በሕግ መጽሐፍት የተጻፈው የሚያደርገው ሁሉ የተረገመ ነው ይላል። ይሄ quote አድርጎ በሕግ መጽደቅ የማይቻለው ለምንድን ነው? ምክንያቱም በሕግ መጽሐፍት የተጻፈውን ሁሉ፣ መሰረታዊ ቃል ናት እዚህ ጋር። ለመጽደቅ ከተፈለገ ሕግ ያዘዘንን ነገር በሙሉ አንዳች ሳናዛንፍ ሁሉንም ሕግጋትን መፈጸም ስለሚጠበቅብን እያለ ነው። ያዕቆብ ምዕራፍ 2 ይህንን በግልጽ ያስቀምጥልናል። ምክንያቱም ሕጉን ሁሉ የሚፈጽም፣ ሁሉንም ሕግ የሚፈጽም ነገር ግን በአንዱ የሚሰናከል ቢኖር ሁሉ እንደተላለፈ ይቆጠራል። ምክንያቱም አታመንዝር ያለ እርሱ አትግደል ብሏልና። ባታመነዝር ነገር ግን ብትገድል ሕግ ተላላፊ ነህ። አንዱን ሕግ ጠብቀህ ሌላውን ባታደርግ አታድርግ ያለውን የእግዚአብሔርን ትእዛዝ ተላልፈሃልና እግዚአብሔርን በድለሃል። ከዚህ የተነሳ የሰራኸው መልካም ነገር የፈጸምካቸው ሕጎች ዋጋ አይኖራቸውም። ምክንያቱም አትስረቅ ያለ ራሱ አታመንዝር ብሏል። ይህንን ብቻ አይደለም እግዚአብሔር ያለው፣ ይህንንም ብሏል። ስለዚህ ይህንን ፈጽሞ ይህንን የማይፈጽም ቢኖር ዋጋ የለውም፣ ከንቱ ነው እያለ ነው። በሌላ አባባል ሕግን ሁሉ መፈጸም ማለት ፍጹም መሆን አለባችሁ እያለ ነው። ከሕግ እርግማን ለማምለጥ ያለምንም እንከን በሕጉ ፊት መመላለስ መቻል አለባችሁ እያለ ነው። ማቴዎስ ወንጌል ምዕራፍ 7 ላይ የሰማዩ አባቴ ፍጹም እንደሆነ እናንተም ፍጹማን ሁኑ ይላቸዋል። የእግዚአብሔርን የፍጽምና ስታንዳርድ ያመጣና ለሰዎች ይሰጣል። ይህንን የሚያሟላ ቢኖር ከሕግ እርግማን ነፃ ይወጣል። ይህንን የማያሟላ ቢኖር ግን ከሕግ እርግማን ማምለጥ አይችልም። ስለዚህ ሰው እግዚአብሔር ጋር ቀርባለሁ ካለ ፍጹም የሆነ ስራ ለእግዚአብሔር ማቅረብ መቻል አለበት። በዚህ ምክንያት ማንም ሰው በሕግ ፊት ሊጸድቅ አይችልም ይላል። ከዛ ቁጥር 11 ላይ ሕግን በመጠበቅ አለመጽደቅ አንድ side ያሳየንና ሁለተኛው side ደግሞ ጻድቅ በእምነት ይኖራል ስለተባለ ማንም በእግዚአብሔር ፊት በሕግ ፊት እንደማይጸድቅ ግልጽ ነው ይላል። ይህ ጻድቅ በእምነት በሕይወት ይኖራል የሚለው ዕንባቆም መጽሐፍ ምዕራፍ 2 ቁጥር 4 ላይ ያለውን ነው የብሉይ ኪዳን መጽሐፍ quote ያደረገልን። ይሄ ምንባብ አዲስ ኪዳናችን ላይ 3 ጊዜ ተጠቅሷል። ሮሜ መጽሐፍ ምዕራፍ 1 ቁጥር 17፣ ዕብራውያን ምዕራፍ 10 ቁጥር 38 እና ገላትያ መጽሐፍ ምዕራፍ 3 ቁጥር 11 ላይ። ሶስቱም ግን ሲጠቀሙ emphasize ያደረጉባት ቃል የተለያየ እንደሆነ አስባለሁኝ። የሮሜ መልእክት ላይ ሲጠቀመው ጽድቅ የምትለዋን ቃል ነው ትኩረት አድርጎ የተጠቀመ ያለው። ኃጢአተኛው ሰው እንዴት ይጸድቃል የሚለውን ነው የሚያነሳው። ዕብራውያን ላይ ደግሞ ስለ እምነት አባቶች እምነት ሊያነሳ ሲሞክር በእምነት የምትለዋን ቃል ትኩረት አድርጎ ይጠቀማል። እምነትን ከዕንባቆም ይወስድና ይጠቀማል። በዚህ ገላትያ መጽሐፍ ደግሞ በሕይወት ስለመኖር ሕጉን አለመጠበቅ እርግማን ሞት ያስከትላል፣ ግን ደግሞ በሕይወት ለመኖር ደግሞ ማመን አለብን ብሎ ይላል። ስለዚህ በሕይወት ይኖራል የሚለውን እየተጠቀመ ነው። Context ኡንም ካየን የዕንባቆም መጽሐፍ ባቢሎናውያን እስራኤላውያንን ሊያጠፉ ተቃርበዋል። በአቅም ደረጃ ባቢሎናውያን ይበልጣሉ። እስራኤላውያን ደግሞ ከባቢሎናውያን አንጻር አቅም የላቸውም፣ ሲታዩ ደካማ ናቸው። ግን ደግሞ እስራኤላውያን እግዚአብሔርን በመተማመናቸው ባቢሎናውያን እንደማያጠፏቸው፣ ከዛ ይልቅ ደግሞ እግዚአብሔርን በመታመናቸው በሕይወት ሊኖሩ እንደሚችሉ ነው የዕንባቆም መጽሐፍ አውድ የሚነግረን። ስለዚህ ከሕጉ እርግማን ነፃ ወጥቶ በሕይወት ለመኖር፣ ከሞት አምልጦ በሕይወት ለመኖር በሕግ ውስጥ ሳይሆን ሕይወት ያለው በማመን ውስጥ ነው ብሎ proof text ያስቀምጣል። ስለዚህ ጻድቅ በእምነት ይኖራል። መኖር የሚችለው ከፍርድ ማምለጥ የሚችለው በማመኑ ነው። ጻድቅ በእምነት ይኖራል ስለተባለ ማንም በእግዚአብሔር ፊት እንደማይጸድቅ ግልጽ ነው ይላል። ማንም የምትለዋ ቃል ማንን የትኛውም አካል ሳይቀር አይሁድና አሕዛብም ነገስታትም ባሪያዎችም ጨዋዎችም ያለ ልዩነት ማንም ሕዝብ ሁሉ በእግዚአብሔር ፊት ጻድቅ መሆን አይችልም። ለምንድን ነው በእግዚአብሔር ፊት ጻድቅ መሆን ማንም ሰው የማይችለው? ምክንያቱም ማንም ሰው ፍጹም ስላልሆነ፣ አስቀድሞ እንደገለጸልን ጻድቅ ለመባል ፍጹም የሆነ ስራ ስለሚያስፈልግ፣ ከዚህ የተነሳ ማንም በእግዚአብሔር ፊት ጻድቅ ነው ሊባል አይችልም። ደግሞ ጻድቅ እንደማይባል በእግዚአብሔር ፊት ግልጽ ነው ይላል። ግልጽ ነው የሚለው ቃል ራሱ ግልጽ ነው ከክፍሉ context አንጻር። ማንም በእግዚአብሔር ፊት አይጸድቅም ማንም ከሚለው ባለፈ ነገሩን በጣም ከባድ የሚያደርገው በእግዚአብሔር ፊት ይላል። እያንዳንዱ ሰው በእግዚአብሔር ፊት፣ በእግዚአብሔር ፊት የሚለው መጽሐፍ ቅዱስ ላይ ጥቅም ላይ የዋለው በእግዚአብሔር ፍጹም ንጽሕና፣ በእግዚአብሔር ኃያልነት፣ በእግዚአብሔር ግርማ ፊት ማለት ነው። እንግዲህ እግዚአብሔር ፍጹም ንጹሕ ነው፣ ኃጢአት የሌለበት ቅዱስ ነው። ሰው ደግሞ ኃጢአት ያለበት ፍጥረት ነው። ደግሞ ሰውን ከሰው አነጻጽሮ ሳይሆን ሰውን ከእግዚአብሔር ጋር በእግዚአብሔር ፊት እያቆመ ስለሆነ ያለምንም ኃጢአት ሰው ሊገኝ ይገባል። ያውም ምንም ኃጢአት በሌለበት በእግዚአብሔር ፊት። ኢዮብ ጻድቅ ነበር ተብሎ መጽሐፍ ቅዱስ ላይ ተጽፏል። ከክፋት የራቀ ነው ተብሎ ተጽፏል። ከሰዎች ጋር ባለው ግንኙነት ሰውን ብታገናኙ አንዱ ከአንዱ የተሻለ ሊሆን ይችላል። ግን ምዕራፍ 9 ላይ ስጋ ለባሽ ሁሉ በእግዚአብሔር ፊት ሊጸድቅ እንደማይችል እናውቃለን ይላል። ኃጢአትን እንደ ጽዋ ምጠጣ ይላል። እግዚአብሔር ጋር ቀርቦ ማን ነው በእግዚአብሔር ፊት ጻድቅ ሊሆን የሚችለው? እሱ ብቻ አይደለም። ኢሳይያስን እንደምናውቀው ከምዕራፍ 6 በፊት ሲቃወማቸው ስለ ኃጢአታቸው ሲከሳቸው የነበረ ሰው ነው። ምዕራፍ 6 ላይ እግዚአብሔርን በረጅምና ከፍ ባለ ዙፋኑ ሲያየው አንደበቶቻቸው ከረከሱ ሰዎች መካከል ነኝ ወዮ ጠፋሁኝ ይላል። እግዚአብሔር ፊት ሰው ሲቀርብ የረከሰ ነው፣ ንጹሕ ሊሆን አይችልም። ስለዚህ ማንም የትኛውም ሰው የእምነት አባቶች ብለን የምንጠራቸው እነ አብርሃምንም ብንጠቅስ እነ ኢሳይያስንም ብንጠቅስ እነዚህ ሰዎች እግዚአብሔር ፊት ስናቀርባቸው የረከሱ ናቸው፣ ንጹሕ አይደሉም። ስለዚህ የትኛውም አካል ያውም በእግዚአብሔር ፊት ጻድቅ ሊባል እንደማይችል ግልጽ ነው። ኢዮብ መጽሐፍ ምዕራፍ 25 ቁጥር 6 ላይ ገዥነት ግርማ የእግዚአብሔር ናቸው፣ በሰማያት ከፍታ ስርዓትን ያደርጋል፣ ሰራዊቱ ሊቆጠሩ ይችላልን? ብርሃኑንስ የሚያጠፋ በማን ላይ ነው? ሰው በእግዚአብሔር ፊት ጻድቅ ይሆን ዘንድ ከሴት የተወለደ ንጹሕ ይሆን ዘንድ ይችላልን? በእግዚአብሔር ፊት እንዴት ነው ሰው ጻድቅ ሊሆን የሚችለው? ጥያቄው ግልጽ ነው። ከዛ በፊቱ በእግዚአብሔር ፊት ተመልከቱ፣ ጨረቃ እንኳን ብርሃኑ ካልሆነች፣ ከእግዚአብሔር ንጽህና ከእግዚአብሔር ቅድስና አንጻር ጨረቃ እንኳን ብርሃኑ ካልሆነች፣ ከዋክብትም ንጹሐን ካልሆኑ፣ ይልቁንስ ከብል የሚቆጠር የሰው ልጅ ትል የሆነውማ ሰው ምንኛ ያንስ ይላል። ከኛ ይልቅ ንጹህ የሆኑ ነገሮችን ከኛ ይልቅ ውብ የሆኑ ነገሮችን በእግዚአብሔር ፊት ሲያመጣ የረከሱ ናቸው። ከነሱ ደግሞ ምናንስ እኛ ደግሞ ምን ያህል የረከስን እንሆን ይላል። በማን ፊት? በእግዚአብሔር ፊት። ሰው ጻድቅ ሊሆን የማይችለው ንጽጽሩ ከሰው ጋር ስላልሆነ ነው፣ ከራሱ ከእግዚአብሔር ጋር ስለሆነ ነው። አንደኛ ሕጉን ሁሉ መፈጸም አለበት። ሁለተኛ ደግሞ ፍጹም መሆን መቻል አለበት። በሌላ ቋንቋ ይሄን ደግሞ ሊያደርግ የሚችል ማንም የለም። ማንም ደግሞ የተመዘነው ከእግዚአብሔር ፊት አንጻር ነው። ስለዚህ ጳውሎስ ምን እያለ ነው? ሁላችን በጻድቁ በእግዚአብሔር ዳኛ ፊት ኃጢአተኞች ስለሆንን በስራችን መጽደቅ የምንችልበት ምንም አይነት ምክንያት የለም እያለ ነው። ቁጥር 12 ላይ ሕግ በእምነት ላይ የተመሰረተ አይደለም፣ ነገር ግን ሕግጋትን የሚፈጽም ሰው በእርሱ በሕይወት ይኖራል ተብሏል ይላል። ሕግ በእምነት ላይ የተመሰረተ አይደለም ሲለን ሕግ እንድንፈጽመው ነው require የሚያደርገው። የሕግ መሰረቱ መፈጸም ላይ ነው እንጂ ማመን ላይ አይደለም። እግዚአብሔር ለእስራኤላውያን ሕግ ሰጥቷቸዋል። ሕጉን አምናለሁ አምናለሁ ቢሉ ሕጉን ባይፈጽሙ እግዚአብሔር ከፍርድ አያስመልጣቸውም። ሕጉ መሰረቱ መፈጸም ላይ ነው። ሕጉ ሲባል እያንዳንዱን ሕግ ነው እያለን ያለ ነው። ሁሉንም ሕግ የመፈጸም ግዴታ አለብን። የሕግ መሰረት መፈጸም ነው። የእግዚአብሔርን ትእዛዝ እንድንፈጽም ነው ሕግ የተሰጠን። ነገር ግን ሕግጋትን የሚፈጽም ሰው በእርሱ በሕይወት ይኖራል ተብሏል። ይህንን ከዘሌዋውያን quote ያደርጋል።
ከብሉይ ኪዳን መጽሐፍ ያመጣዋል። ዘሌዋውያን መጽሐፍ ምዕራፍ 18 ቁጥር 4 ላይ እና 5 ላይ ይህንን እናገኛለን። ሕግን የሚፈጽም በሕይወት ይኖራል ተብሎ ይጽፋል። ሕጉን ካልፈጸምክ ብሎ ድርቅ ለሚል ሰው እግዚአብሔር ይኸው መች ከለከልኩ ሕጉን ፈጽመውና በሕይወት ኑር ይልሃል። Problem ኡ ሕጉን ፈጽሞ ሕይወት አይገኝም የሚል ሳይሆን ሕጉን መፈጸም የሚችል የለም፣ ከዚህ የተነሳ በሕጉ ፊት ሊጸድቅ የሚችል የለም ነው የጳውሎስ ድምዳሜ። ሕጉን እግዚአብሔር ይሰጣቸዋል፣ የቻለ ሰው ይፈጽመው። Obvious ነው፣ ማንም ሰው አይችልም ሕጉን ለመፈጸም። ከዚህ የተነሳ ደግሞ መጽደቅ አይችልም፣ ይኸውላችሁ ሞክሩት ብሎ ይላቸዋል። ሮሜ መጽሐፍ ምዕራፍ 2 ላይ በጎ የሆነውን ጸንቶ በማድረግ ክብርና ምስጋና የማይጠፋንም ሕይወት ለሚፈልጉ ክብርና ምስጋና የማይጠፋ ሕይወት ይሰጣቸዋል ይላል። በጎ የሚያደርግ አይደለም የሚለው፣ በጎ የሆነውን ሁሉ በማድረግ የሚጸና ነው የሚለው። ስለዚህ አንደኛ በጎ የሆነ ነው፣ ሁለተኛ ደግሞ በጎ የሆነውን ሁሉ ነው ማድረግ ያለበት። እሱ ብቻ ሳይሆን በጎ የሆነውን ሁሉ በማድረግ መጽናት መቻል አለበት። ይሄን ካደረጉ ደግሞ እግዚአብሔር ሕይወት ይሰጣቸዋል፣ የማይጠፋ ሕይወት ይሰጣቸዋል ብሎ promise ሰጥቷል። ግን ደግሞ ምዕራፍ 3 ላይ የሚከሰው ጻድቅ የለም፣ አስተዋይ የለም፣ እግዚአብሔርን የሚፈልግ የለም አንድስ እንኳን። ሕጉ ሰው ሊጸድቅበት ያልቻለው ምንድነው መሆን ያለበት? Imperfect ስለሆነ ነው። ሰው ኃጢአተኛ ስለሆነ ነው። ለእግዚአብሔር ሕግ ብቁ ስላልሆነ ነው። ግን ደግሞ ሕጉን ቢፈጽመው ሕይወት ያገኝ ነበር። ከዛ ቁጥር 13 ከዚህ በኋላ ክርስቶስ ከእርግማን እንዴት እንደዋጀን የምናየው ይሆናል። ሰፋ አድርገን እዚች ጋር እናያለን። ቁጥር 13 በእንጨት ላይ የሚሰቀል ሁሉ የተረገመ ነው ተብሎ ስለተጻፈ ክርስቶስ ስለኛ እርግማን ሆኖ ከሕግ እርግማን ዋጅቶናል ይላል። እንደገና ከብሉይ ኪዳን text ይወስዳል። በእንጨት ላይ የተሰቀለ ሁሉ የሚሰቀል ሁሉ የተረገመ ነው የሚለውን ዘዳግም 21 ቁጥር 22 እና 23 ላይ እናገኛለን። አንድ ሰው ለሞት የሚያበቃ በደል ሲፈጽም ቢገደልና በድኑ በእንጨት ላይ ቢሰቀል በድኑ በእንጨት ላይ እንደተሰቀለ አታሳድረው፣ ምክንያቱም በእንጨት ላይ የተሰቀለ በእግዚአብሔር ዘንድ የተረገመ ነውና ይላል። በእንጨት ላይ የተሰቀለ የተረገመ ነው የሚለው አይሁዶች አንድን ወንጀለኛ የሚቀጡበት የራሳቸው መንገድ አላቸው። ያም በድንጋይ ተወግሮ መሞት ነው። ግን ደግሞ ከባድ ወንጀል የፈጸመ ሰው፣ ከባድ ኃጢአት የፈጸመ ሰው፣ እግዚአብሔር ላይ ያመፀ ሰው ምንድነው የሚደረገው? ከሞተ በኋላ ሬሳውን በእንጨት ላይ ይሰቅላሉ። የእስራኤል ሕዝብ ሁሉ እንዲያይ እና ደግሞ እንደተዋረደ ለመግለጽ ሬሳውን በእንጨት ላይ ይሰቅላሉ። ይሄን ኢያሱ መጽሐፍ ላይ፣ ሳሙኤል ላይ ማየት እንችላለን። ግን ደግሞ የክርስቶስን የከፋ የሚያደርገው ክርስቶስ ከሞተ በኋላ አይደለም በእንጨት ላይ የተሰቀለው፣ በሕይወት እያለ ነው ክርስቶስ በእንጨት ላይ የተሰቀለው። ስለዚህ የክርስቶስ ወንጀል ወይም ደግሞ ክርስቶስ እንደ ኃጢአተኛ ሲታሰብ እንዴት ነው ያሰቡት? አንድ አስከፊ ወንጀለኛ ከሚያገኘው ቅጣት የበለጠ ወንጀለኛ ነው ተብሎ ነው የታሰበው። የኢሳይያስ መጽሐፍ ምዕራፍ 53ም እሱ ስለ መተላለፋችን ደቀቀ ይልና ኋላ ላይ እኛ ግን በእግዚአብሔር እንደተመታ እንደተቀሰፈም ቆጠርነው ይላል። ክርስቶስ በመስቀል ላይ ተንጠልጥሎ የሚያይ ማንም አይሁዳዊ እግዚአብሔር የቀጣው እግዚአብሔር የቀሰፈው አድርገው ነው የሚያስቡት። እንዲህ አይነት ቅጣት የሚደርስበት ሰው የእግዚአብሔር ሕግ ላይ ያመፀ ወይም የእግዚአብሔርን መቅደስ ያቃለለ ተደርጎ ነው የሚታሰበው። ክርስቶስ በመስቀል ላይ መሞቱ የእግዚአብሔርን እርግማን መቀበሉን እያሳየ ነው። ይሄ ጳውሎስ ክርስቶስ በእንጨት ላይ ተሰቅሎ እርግማን ሆኗል። ስለማን? ክርስቶስ ስለኛ እርግማን ሆኖ ከሕግ እርግማን ዋጀን ይላል። እያንዳንዱ ሕግን አለመጠበቅ የሚያስከትለው ውጤት አለ። ያም ክርስቶስ ላይ የደረሰው ዕጣ ፈንታ ነው፣ እርግማን ነው፣ ሕጉን ባለመጠበቅ። ክርስቶስ ግን ስለ እኛ on behalf of us እኛን ተክቶ እኛን ወክሎ ሕግን ባለመጠበቃችን ምክንያት የሚመጣውን እርግማን ተቀብሎልናል ይላል። ክርስቶስ ከሕግ እርግማን እኛን ዋጅቶናል ይላል። ክርስቶስ ለምን ሞተ? ምዕራፍ 1 ቁጥር 4 ላይ እንደ አምላካችንና እንደ አባታችን ፍቃድ ከዚህ ክፉ ዓለም ያድነን ዘንድ ራሱን ስለ ኃጢአታችን አሳልፎ ሰጠ ይላል። ስለ ኃጢአታችን ነው የሞተው። እሱ ብቻ ሳይሆን ከዚህ ክፉ ዓለም ያድነን ዘንድ ነው። አሁን ላይ እዚህ ጋር ደግሞ ይመጣና ክርስቶስ የሞተው ሕጉን ባለመጠበቃችን ምክንያት ከሚጠብቀን እርግማን ነው ብሎ ደግሞ ይለናል። ከረከሰው ዓለም እኛን ሊያወጣን እርሱ ብቻ ሳይሆን ኃጢአት በመስራታችን ምክንያት የሚጠብቀንን እርግማን ከዛ እርግማን ነፃ ሊያወጣን ሞተ ይላል። እርግማን ምንድን ነው? እዚህ ጳውሎስ እርግማን ብሎ የሚለው የእርግማን ጭብጥ በድሮ ዘመን ለአንድ አይሁዳዊ ለመረዳት በጣም ቅርብ ነው። ለእኛ ዘመን ግን ትንሽ ሩቅ ይመስለኛል። እርግማን እኛ ወዲያው የሚመጣልን የሆነ ክፉ ነገር ስናደርግ አባቶቻችን መጥፎ ቃላት በእኛ ላይ ሲያወርዱ ነው እርግማን ብለን የምንጠራው። ግን ደግሞ እርግማን ከሕጉ መመስረትና ከሕጉ መሰጠትና ከኪዳኑ መመስረት ጋር የተያያዘ ነው። ስለዚህ ሕጉን የማይጠብቅና ኪዳኑን የማይፈጽም በሙሉ የሚጠብቀው ነገር ተደርጎ ነው መጽሐፍ ቅዱስ ላይ የተቀመጠው። እና ስለዚህ ይህንን ትርጉም እርግማንን ትርጉም ለመረዳት ደግሞ more የተሻለ ነው ብዬ ማስበው የበረከትን ትርጉም መረዳት ነው። ስለዚህ እርግማንን ለመረዳት በረከትን አስቀድሞ ማየት በጣም ወሳኝ ነው። እስራኤላውያን እንዴት ነበር ይህንን በረከትና እርግማንን የሚረዱት? ሰው ከእግዚአብሔር ጋር በኃጢአት ከመውደቁ አስቀድሞ ጤናማ ህብረትና ጤናማ ግንኙነት ነበር። በኃጢአት ምክንያት ግን ያንን አጥቷል። ይህም ቢሆን ግን እግዚአብሔር ከሰዎች ጋር ግንኙነቱን አላቋረጠም። የመጀመሪያውን ያህል ግንኙነት ባይሆንም ያንን ግንኙነት በኃጢአቱ ምክንያት አጥቶታል። ስለዚህ እስራኤላውያን ትልቁ ተስፋቸው ይሄ የእግዚአብሔርን መገኘት ሙሉ በሙሉ ማግኘት መቻል ነው። በረከት ለነሱ ይሄ ነው። ዘኍልቍ መጽሐፍ ምዕራፍ 6 ቡራኬያቸው ላይ ራሱ ይሄንን እንመለከታለን። እግዚአብሔር ይባርክህ ይልና ምንድነው በረከቱ? እግዚአብሔር ይጠብቅህ ምንድነው? እግዚአብሔር ፊቱን ያብራልህ ይራራልህም፣ እግዚአብሔር ፊቱን ይመልስልህ ሰላሙንም ይስጥህ ይላል። የእግዚአብሔርን ፊት ማየት፣ ከእግዚአብሔር ጋር ጥብቅ የሆነ ግንኙነትን መመስረት፣ በኃጢአት ምክንያት ተበላሽቶ የነበረውን ማግኘት ነው። ያንን እንደ ቀድሞ ማግኘት መቻል ነው በረከት ለእነሱ። እግዚአብሔር ይባርክህ እንዴት? ፊቱን በመመለስ ብርሃኑን በመስጠት በረከቱን ታገኛላችሁ የሚል የዚህ የበረከት አዋጅ ውስጥ እናገኛለን። ስለዚህ ለአይሁዳዊ ተስፋው በረከቱ የእግዚአብሔር ፊት ለእነሱ መመለሱ ነው። ይሄ relationship ለሚያምኑ ሰዎች ለድነት መዋጀታቸው ወይም የፍጻሜ መዋጀትን ላይ የሚያገኙት ነው ይሄንን ፊት ማየት። ይሄ ፊት ደግሞ በጣም የሚገርማችሁ ክርስቶስ ከእግዚአብሔር ጋር ያለ ግንኙነት የሚያነሳ ነው። ስለዚህ ክርስቶስ ከሕግ እርግማን ዋጀን ሲለን እርግማንና በረከትን ለመረዳት አይሁዳውያን እንደዚህ አይነት ምልከታ አላቸው ካልን ይሄን ምልከታ ደግሞ ዮሐንስ ሰፋ አድርጎ ያቀርብልናል። ዮሐንስ ወንጌል ምዕራፍ 1 ላይ መቼም ቢሆን እግዚአብሔርን ያየ አንድስ እንኳን የለም፣ በአብ እቅፍ ያለው እርሱ ተረከልን ይላል። ይሄንን ፍላጎታቸው ክርስቶስ ከእግዚአብሔር ጋር የነበረው ግንኙነት ነበር። ክርስቶስ ከእግዚአብሔር ጋር ከዘላለም ዘመን በፊት የነበረው ግንኙነት እስራኤላውያን የሚፈልጉትና ያንን ፊት ማየት የውስጥ ፍላጎታቸውና በረከት እንደሆነ እናውቃለን። ለእግዚአብሔር ኢየሱስ ብቸኛ ሀብቱ ነው። ልክ እንደዚሁም ለኢየሱስም እግዚአብሔር ብቸኛው ሀብቱ ነው። የእግዚአብሔር ደስታ ያለው በክርስቶስ ውስጥ ነው። ኢየሱስን የሚያስደስተው የአባቱ ደስታ ነው። አባት ልጅን ይወዳል፣ ልጅም ደግሞ አባትን ይወዳል። አባቴ ይወደኛል፣ አባቴን እወደዋለሁ፣ የሚያደርገውን ሁሉ ያሳየኛል የሚሉትን ቃላት ኢየሱስ በተደጋጋሚ ይጠቀማል። ይሄ ነው በረከት። በእግዚአብሔር አብ ሐሳብ ውስጥ ልጁ ሳያውቅ አንዳች የምትሽከረከር ሐሳብ የለችም፣ አንዳች የምትጠነሰስም ሐሳብ የለችም። ልጅ ከአባቱ ጋር ያለው ግንኙነት ይሄንን ይመስላል። ከቶንም እግዚአብሔርን ያየ ማንም የለም፣ ነገር ግን በአብ እቅፍ ያለው አንድያ ልጁ የሆነው አምላክ እርሱ ገለጠው። ይህ የሚገልጸው በጣም ስለሚወደው ከአጠገቡ እንዲርቅ እንደማይፈልግና በጣም ይወደዋል እያለ ነው። ከእቅፉ እንዲለይ አይፈልግም። በእግዚአብሔርና በክርስቶስ መካከል ያለው ግንኙነት ይሄ ነበር። በእቅፉ ያለው እንዲለየው የማይፈልገው ህብረት ነው ያለው። ይህ ግንኙነት አይሁዳውያን አላገኙትም ነበር፣ በአብና በወልድ መካከል ያለው። ለእነርሱም ይህንን ማግኘት በረከት ነበር። በጣም የሚገርመው ግን ክርስቶስ ከዛ ከከበረ ስፍራ ወረደ። ኃጢአት የሌለበት በጣም ውብ የሆነ ቦታ ነበር ክርስቶስ ከመምጣቱ በፊት የነበረው። ከዚህ ፍቅር ከሰገነት ስፍራ ከአባቱ ፍቅር ወጣ፣ በጣም ቀዝቃዛ ወደ ሆነው ዓለም ወረደ። ከዛ ግን ለማን ነው የሞተው?
ብዙዎችንስ ወደ ክብር ለማምጣት የሚታገለው ለማን ነው? በጣም ክፉ ለሆኑ ሰዎች፣ የአባቱ ጠላት ለሆኑ፣ የአባቱን ክብር ላጎደፉ ሰዎች ነው። ይህ በጣም ታላቅ ውበት ያለው ታሪክ ነው። ክርስቶስ ከዛ ከከበረና ከሰገነት የወረደበት ምክንያት ለአባቱ ጠላቶች ነው ይሄን ዋጋ የሚከፍለው። ኢየሱስ ማድረግ ያለበት አባቱን የጎዱትን ሰዎች ማጥፋት ነው። ልጁ የአባቱ መንግስት እንዲነካ አይፈልግም። የአባቱ መንግስት ጠላቶች ሰይፍ ይዞ ነበር ማስወገድ የነበረበት። ይህ ዓለም የእግዚአብሔር መቅደስ ማደሪያ መሆን ነበረበት። ነገር ግን ይህ ዓለም አሁን በኃጢአት የተያዘ ስለሆነ እግዚአብሔር በዚህ ማደር አይፈልግም። የእግዚአብሔር ልጅ ይህንን ሊያጸዳ ነው የመጣው። ኃጢአተኛን ሊያስወግድ ከዚያም ንጹሕ የሆነ ዓለም ለመፍጠር ነው የመጣው። ግን እኛ እንደምናስበው በመግደድ አይደለም የእግዚአብሔርን መቅደስ ክርስቶስ ያጸዳው፣ ራሱ በመሞት ነው። በእነርሱ ፈንታ እርሱ ደቀቀ፣ እንደ ጸዳል የነበረው ፊቱ ከሰለ። በጣም የከበረው ፊቱ በኃጢአት ምክንያት ከሰለ። አባቱ ይህ ልጄ ነው ወይስ ማን ነው እስከሚል ድረስ ከዛ ከከበረ ስፍራ ክርስቶስ ወረደ። ይህ ልጄ ነው ወይስ ማን ነው እስከሚል ድረስ መልኩ ጠቆረ። ኢየሱስ ይህንን ያደረገው ወደ አዲሱ መቅደስ ሰዎች መግባት እንዲችሉ ከእግዚአብሔር ጋር ህብረት fellowship እንዲያገኙ የጥሪውን ካርድ ለመስጠት ነው ከዛ ከከበረ ስፍራ የወረደው። ዮሐንስ ይህንን ሲገባው የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ አለው። ክርስቶስ ሲሞት የቤተ መቅደሱ መጋረጃ ለሁለት ተቀዶ ነበር። ይህ ግን ለምንድን ነው የሆነው? የክርስቶስ መሞት መጋረጃው እንዲቀደድ ለምንድን ነው የሆነው? መቅደሱ የእግዚአብሔር መገኛ ነበር። ሰው በኃጢአት ምክንያት ከእግዚአብሔር መገኘት ስለራቀ መግባት አይችልም ነበር። ነገር ግን ክርስቶስ የኃጢአት ዕዳ በመክፈሉ ምክንያት ሰው እንደገና በእግዚአብሔር መገኘት ውስጥ መገኘት ይችል ዘንድ ክርስቶስ በመስቀል ላይ ስራው የመቅደሱን መጋረጃ ቀደደው። የመጋረጃው መቀደድ አሁን ከልካይ የለም፣ ከእግዚአብሔር ጋር ታርቃችኋል፣ ጠብ ተወግዷል፣ ከእግዚአብሔር ጋር ሰላም ናችሁ፣ እርሱ አባታችሁ፣ እናንተ ደግሞ ልጆቹ ናችሁ፣ ከእግዚአብሔር ጋር ህብረት ማድረግ ትችላላችሁ የሚል አዋጅ ነው። በሰው ልጅ ላይ በአምላክም ልጅ ላይ የፈሰሰው ቁጣ እንዴት ያለ ታላቅ ሚስጥር ነው! እንዴትስ ይህንን ቁጣ ማብራራት እንችላለን? የሕይወታችንና የእውቀታችን ማዕከል፣ የእግዚአብሔር ፍትሕና ምሕረት መገለጫ፣ የሰዎች ድነትና የፍጥረት መታደስ መሰረት፣ የሕያዋን ሁሉ ተስፋ የእግዚአብሔር ልጅ የክርስቶስ ኢየሱስ የመስቀል ስራ ነው። ክርስቶስ ከእግዚአብሔር ጋር የነበረውን ህብረት ያጣው፣ ከዛ ደግሞ ሕጉን ባለመጠበቃችን ምክንያት ያንን እርግማን የተቀበለው፣ አብርሃም የተሰጠውን ያንን በረከት፣ እስራኤላውያን ሲጠብቁ የነበረውን ያንን በረከት ለኛ ሊያስገኝ ነው። ከእግዚአብሔር ጋር ህብረታችንን ሊመልስ ነው። በመጋረጃው መቀደድ ምክንያት ከእግዚአብሔር ጋር ህብረት ማድረግ እንድንችል ነው። እግዚአብሔርን ባለመታዘዛችን ምክንያት ከሚጠብቀን እርግማን ሁሉ ነፃ አውጥቶ ክርስቶስ እግዚአብሔርን ጋር የነበረውን አይነት ህብረት ማግኘት እንድንችል ነው። ዮሐንስ ወንጌል ምዕራፍ 10 ላይ እኔና አብ አንድ እንደሆንን በስሜ አንድ እንድታደርጋቸው ለምናለሁ። ከዛ መገኘት ርቀው የነበሩትን ሰዎች ወደዛ መገኘት ለመመለስ ነው። ስለዚህ ክርስቶስ የሞተው ይህንን እርግማን ተቀብሎ ለአብርሃም የተሰጠውን በረከት ማግኘት እንዲችሉ ነው። ስለዚህ ክርስቶስ በመሞቱ ምክንያት እኛን ከሕግ እርግማን ዋጅቶናል ይላል። መዋጀት የሚለው አንድ ባሪያ ነፃነቱን ለመስጠት ዋጋ ከፍሎ ከዛ ባርነት ነፃ ማውጣት ነው። ክርስቶስ ከምንድን ነው ነፃ ያወጣል? ከእግዚአብሔር ቁጣ፣ ከእግዚአብሔር እርግማን፣ ከእግዚአብሔር ተስፋዎች ሁሉ ርቀን ልናገኝ የሚገባውን ዘላለማዊ ቁጣ ነው። ከዛ ነው የዋጀን። ቅድም መርገምን እንደገለጽ ነው ከእግዚአብሔር ርቆ በዛ ጨለማ ስፍራ ውስጥ ከሚጠብቀን ፍርድ ነው ያመለጥነው። አይሁዳውያን መስዋዕት ሲያቀርቡ ሁለት አይነት እንስሳዎችን ይወስዳሉ። አንደኛው በግ ነው፣ መስዋዕት ያደርጉና ደም ይፈሳል። ከዛ ደግሞ ሌላው ደግሞ ፍየል ነው፣ scapegoat የሚባለው። ይህ በግ ኃጢአቶችን በሙሉ ካህኑ ይናዘዝና ወደ ምድረ በዳ ይለቀዋል። ከእግዚአብሔር መገኘት ውጪ እግዚአብሔር ወደሌለበት ስፍራ እስራኤላውያን ይህንን እንደ መርገም ነበር የሚያዩት። እግዚአብሔር ወደሌለበት ስፍራ ወደ ምድረ በዳ ነበር የሚለቀቀው። እና ደግሞ ክርስቶስ እግዚአብሔር ከሌለበት ስፍራ ከእርግማን ኃጢአትን ሁሉ ተቀብሎ ከእግዚአብሔር ተለይቶ ካለበት ከዛ ስፍራ ነፃ ሊያወጣን ነው። ከእግዚአብሔር ቁጣ፣ ከእግዚአብሔር እርግማን፣ ከእግዚአብሔር ፍርድ። ስለዚህ ክርስቶስ ምትካዊ ሞት በመሆን ነው እኛን ነፃ ያወጣን። ሕግን የፈጸመው ሞተ። መጽሐፋችን ሕግን የሚጠብቅ በሙሉ በሕይወት ይኖራል ብሎ ነው የነገረን። ግን ደግሞ ክርስቶስ ሕግን ሁሉ ፈጽሟል። ሕግን ሁሉ የፈጸመው ሞቶ፣ ሕግን ሁሉ ያልፈጸምነው ደግሞ እኛ በሕይወት ኖርን። እንዴት? How? ይሄ ነው ትልቁ ጥያቄ። ሕግን ሁሉ የሚፈጽም በሕይወት ይኖራል ተብሏል። ሕግን ሁሉ የፈጸመው ክርስቶስ ደግሞ ሞተ። ሕግን ሁሉ የማይፈጽም ደግሞ ሞት ይገባዋል ተብሏል። ሕግን ሁሉ ያልፈጸምነው እኛ ደግሞ ሕይወትን አገኘን። አንድ sense ብቻ ነው ያለው፣ penal substitution። ያለበለዛ ክርስቶስ ሕግን ሁሉ በመጠበቁ ሊሞት አይገባውም ነበር። እኛ ደግሞ ሕግን ሁሉ ባለመጠበቃችን ምክንያት ደግሞ ሞት ይገባን ነበር። Substitutionary atonement፣ የኛ ኃጢአት ለክርስቶስ፣ የክርስቶስ ጽድቅ ለኛ በመሆኑ ምክንያት እኛ ሕይወት አግኝተናል፣ እሱ ሞት ተቀብሏል። በዚህ sense ብቻ ነው የእግዚአብሔርን ፍትህና ታማኝነት መረዳት የምንችለው። ቁጥር 14 ለአብርሃም የተሰጠው በረከት በክርስቶስ ኢየሱስ ለአሕዛብ እንዲደርስ ዋጅቶናል ይላል። ከምንድን ነው የዋጀን? ከእግዚአብሔር እርግማን ነው የዋጀን። ከእግዚአብሔር እርግማን መዋጀት ብቻ አይደለም፣ ክርስቶስ ለአብርሃም የተሰጠውን በረከት ሊሰጠን ነው ይላል። መዋጀት ከሆነ ባርነት ነፃ መውጣት ሳይሆን ወደዚህ ጌታ ስንመጣ ይሄ ጌታ ደግሞ የሸለመን ነገር አለ። ምን ማለት ነው? አብርሃም ያገኘው በረከት ምንድን ነው? እግዚአብሔርን በማመኑ ምክንያት ጽድቅን ያገኘው። You see የክርስቶስ ኢየሱስ የመዋጀት ስራ የእኛን ኃጢአት ወስዷል፣ የእሱን ጽድቅ ደግሞ ለእኛ ሰጥቷል። ከምን ዋጀን? ከእርግማን ዋጀን። ለምን ዋጀን? የአብርሃምን በረከት እንድናገኝ ነው የዋጀን። ስለዚህ passive ም active ም obedience የክርስቶስ ኢየሱስ ጽድቅ ለእኛ መቆጠሩም የእኛ ኃጢአት ደግሞ ለክርስቶስ መሰጠቱን በግልጽ እያወራ ነው። የአብርሃም በረከት ጽድቅ ነው። ያንን ጽድቅ ደግሞ ማግኘት እንድንችል ነው ክርስቶስ የዋጀን። ስለዚህ የክርስቶስ ሞት ሁለት ነገር አድርጓል። አንደኛው የኃጢአታችንን ዕዳ በሙሉ ከፍሏል። የኃጢአት ዕዳ መከፈል ብቻ አይደለም፣ እግዚአብሔር ፊት መቅረብ የምንችልበትን ንጽህና ደግሞ የእርሱን ንጽህና ለእኛ ሰጥቶናል። ይህንን ንጽህና ያገኘንበት ብቸኛው ground ኢየሱስ ነው እያለ ነው። የክርስቶስ ኢየሱስ መስቀል ያላከናወነው ነገር የለም። የኃጢአት ዕዳችንን ከፍሏል። ከእግዚአብሔር ጋር ዘላለማዊ እርቅ አስገኝቶልናል ይላል። ይሄ የክርስቶስ ኢየሱስ ሞት ያላከናወነው ምንም ነገር የለም። So በክርስቶስ ኢየሱስ ሞት ያልተፈጸመ ምንም ነገር ከሌለ ሌላ ነገር የምንጨምርበት አንድም ምክንያት አይኖረንም። ሌላ ነገር ደግሞ የምንጨምርበት ምክንያት ካለን በክርስቶስ ኢየሱስ መስቀል ያልተፈጸሙ ብዙ ነገሮች አሉ። የክርስቶስ መስዋዕት አንካሳ ነው። የክርስቶስ ሕግ መፈጸም ሙሉ አይደለም፣ perfect አይደለም። ስለዚህ በእግዚአብሔር ፊት ሊያጸድቀን የሚችል ሌላ ተጨማሪ ነገር ያስፈልገናል እያልን ነው። ይሄ ካልሆነ ደግሞ እግዚአብሔር ሙሉ በሙሉ የክርስቶስን መስዋዕት ተቀብሏል ካልን፣ ሙሉ በሙሉ የሕግ ስራውን ተቀብሏል ካልን ሌላ የምንጨምረው ነገር የለም ማለት ነው። እንጸልይ። ጌታ ሆይ፣ ልንወደድ የሚገባን ሰዎች አልነበርንም። ኃጢአታችን ካንተ ለዘላለም ርቀን ቁጣ የሚያስከትል እንደሆነ እናውቃለን። ግን አንተ እጅግ ቸር መሐሪ ስለሆንክ የምትወደውን ያንን አንድያ ልጅህን ስለሰጠህን እጅግ አድርገን እናመሰግንሃለን። በእርሱ በኩል የኃጢአት ዕዳችን ሁሉ ስለተከፈለና ጽድቅ ስላገኘን እጅግ አድርገን እናመሰግናለን። ትምክታችን እሱ መስቀል ላይ ብቻ እንዲሆን፣ ወደ ራሳችን እንዳንመለከት፣ ወደ ስራችን እንዳንመለከት እንድትረዳን እንለምንሃለን። ዘውትር ሞትህን ብቻ ማሰብ እንድንችል፣ ያ ሞት ብቻውን በቂ እንደሆነ ማሰብ እንድንችል፣ ያለሱ ሞት ምንም አይነት ሕይወት እንደሌለ ማሰብ እንድንችል፣ ከእግዚአብሔር ጋር የታረቅንበት ብቸኛው መንገድ መሆኑን ማሰብ እንድንችል፣ ሁልጊዜ ማስታወስ እንድንችል እርዳን። በኢየሱስ ክርስቶስ ስም አሜን።